ከአጀንዳ ዘገባዎቻችን ተመልሰናል። ሌሎች ርዕሰ ጉዳዮችን የምንመለከት ይሆናል። በዚሁ የምናልፈው ስለኛ ወደ ተሰኘው ጥንቅራችን ነው። ከአካል ጉዳተኞች ጋር በተያያዘ ተግባራዊ በመደረግ ላይ ያለው የስራ መመሪያ በአብዛኛው በመንግስት መስሪያ ቤቶች ላይ ተግባራዊ አለማድረግ እንደ ማንኛውም ሰው ተቀጥረው ለመስራት ማነቆ የሆነባቸው መሆኑን ከከፍተኛ የትምህርት ተቋም የተመረቁ አካል ጉዳተኞች ተናግረዋል። አካል ጉዳተኞቹ መመሪያው ተግባራዊ እንዲደረግም የሚመለከታቸው አካላት ትኩረት እንዲሰጡት ጠይቀዋል።
የአማራ ክልል ሲቪል ሰርቪስ ኮሚሽን በበኩሉ የአካል ጉዳተኞች የስራ መመሪያን ባልተገባ መንገድ በመተርጎም አካል ጉዳተኞችን ያለማሳተፍ ችግር ማስተዋሉን ተመልክተናል። በመሆኑም በቀጣይ ይህንን ችግር ለመፍታት እንሰራለን ብለዋል። ትርንጎ ይርሳው በትንታኔ ትነግረናለች።
አካል ጉዳተኞች በብዙ መሰናክሎች አልፈው ተምረው በስራ ስምሪት ውድድር ጊዜ የሚያጋጥማቸውን ችግር ለመፍታትና የሚደረግባቸውን መድሎ ለማስቀረት የአማራ ክልል ሲቪል ሰርቪስ ኮሚሽን ተሻሽሎ በወጣው የአማራ ብሔራዊ ክልላዊ መንግስት ሰራተኞች አዋጅ ቁጥር 253/2010 መሰረት አካል ጉዳተኞችን በተመለከተ ዝርዝር የአፈጻጸም መመሪያ ማውጣቱ ይታወሳል። መመሪያው የአማራ ብሔራዊ ክልላዊ መንግስት የአካል ጉዳተኞች የስራ ስምሪት መመሪያ ቁጥር 1 2013 ሲሆን፣ አካል ጉዳተኞች እንደ ልባቸው ተንቀሳቅሰው የቅጥር ማስታወቂያ ማንበብ የማይችሉ በመሆናቸው ለዓይነ ስውራን፣ ለእንቅስቃሴ ጉዳት ላለባቸውና መስማት ለተሳናቸው የቀጥታ ምደባ ተጠቃሚነትን ይገልጻል። መመሪያው የአካል ጉዳተኞች በወጡ የቅጥር ማስታወቂያዎች የስራው ጸባይ ካላገደ በስተቀር ዝቅተኛ ተፈላጊ ችሎታ ወይም 50% ካስመዘገቡ ቅድሚያ ይሰጣል። ነገር ግን የወጡ መመሪያዎች ባለመተግበራቸውና አሁንም ስለ አካል ጉዳተኞች ያለው የተዛባ አመለካከት ባለመስተካከሉ በስራ ስምሪት ላይ ችግር እያጋጠማቸው መሆኑን ስራ ፈላጊ አካል ጉዳተኞች ገልጸዋል።
እኔ በሶሺዮሎጂ ተመርቄ ሶሺዮሎጂን ያጠናሁትን ትምህርት project management ለምሳሌ ተምሬ project management በተመለከተ ወጥቶ ይሄ ስራ ላንተ አይሆንም በማለት እኛን እንዳገለገለ እቃ ወደ ጎን በማለት እኛን በማግለል አካል ጉዳተኞች ምንም እንደማንሰራ በማየት እኛም ብዙ ውጣ ውረድ እየገጠመን ነው ያለ።
ማስታወቂያ ሲለጠፍ ስራ ወጥቶ እኛን የሚወክል ካለ እዛ ላይ ስንሄድ ይሄ ለእናንተ አይሆናችሁም የሚል በተደጋጋሚ በየቢሮ ማለት ነው በየተቋሙ ይሄ ቃል ይሰጠናል።
የሚመለከተው ስራ እኛን የሚመለከት ኖሮ እያለ የእናንተ አይሆንም በቃ ሄዱ፣ አንዱ ወደ ሌላ ሄዱ ይላል፣ አንዱ ደግሞ ወደ ሌላ ሄዱ ይላል። በእኛ ዙሪያ የሚሰሩ ሰዎች ራሱ ግንዛቤ የላቸውም።
አካል ጉዳተኞች እንደ ሌሎች ዜጎች በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ እኩል ተሳታፊ እንዲሆኑ የወጣው መመሪያ ተግባራዊ እንዲሆንላቸውም ጠይቀዋል።
እንደ ዜጋ ተቀጥረን ሰርተን አገልግለን ለሀገር እንደ ሀገር እንትን እንበል፣ እንደ ዜጋ ተደራሽነታችንን እንወጣ ብንል እኛ ምንድን ነው የሚሉት ያለ በቃ ለእናንተ ይሄ ለእናንተ ስራ አይሆንም። አገሪቱ እንግዳ ካሪክለም ቀርጻ ለምን አስተማረችን እኛ የማንሰራበት ከሆነ እያልኩ ነው እኔ አሁን እየተሟገጥኩ ያለሁት።
ቡድን መሪውና የተቋሙ ኃላፊ በፈቀደ የምትለዋ መመሪያ አለች። ያቺ ናት እኛን አሁን ከሁሉም ወደ ኋላ እያስቀረችን ያለች።
መመሪያ ወጥቷል፣ ጥሩ ነው። ግን ያ መመሪያም የሚተገብረው ማንም የለም። ይሄን ማን ያስተግብረው?
የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የአካል ጉዳተኞችን ተሳታፊነትና ተጠቃሚነት ለማረጋገጥ መመሪያዎች እንዲወጡ ከማድረግ ጀምሮ የተለያዩ ተግባራትን ሲሰራ መቆየቱንና በዚህም ለውጦች መኖራቸውን የተቋሙ የአካል ጉዳተኞችና የአረጋውያን ጉዳይ ዳይሬክተር መንበሬ ወርቅ ገልጸው አሁንም የአካል ጉዳተኞች የስራ ስምሪት መመሪያ አተገባበር ላይ ጉድለቶች መኖራቸውን ተናግረዋል።
ከፍተኛ ቁጥር ያለውን ሰራተኛ የመቅጠር አቅም ያለው መንግስት ነው። በዚህ ድርሻ አካል ጉዳተኞች ተጠቃሚ እንዲሆኑ የራሱን የሆነ ሮል እየተጫወተ ነው መመሪያው ማለት ነው። ይህ ሲባል ግን እዚህም እዛም መሸራረፎች የሉም ማለት አይደለም። ቅድም እንዳልኩሽ በአመለካከት ደረጃ፣ በአሰራር ደረጃ፣ በተቋማዊ ቅርጽ ይዞ የሚታይ የአመለካከት ችግር አለ። እሱንን እንግዲህ ከአምናው ዘንድሮ ይሻል፣ የሚቀጥለው ዓመት ደግሞ የተሻለ ነገር እንሰራለን። ለአካል ጉዳተኞች ያለው አመለካከት በማህበረሰቡ ዘንድም በአስፈጻሚ አካላትም በፈጻሚ አካላትም ደረጃ ለአካል ጉዳተኞች ያለው አመለካከት የተዛባ ቢሆንም እስካሁን ድረስ ግን እየተሻሻለ እንደመጣ የራሳችን ግምገማ አለ።
የአማራ ክልል ሲቪል ሰርቪስ ኮሚሽን የአካል ጉዳተኞች የስራ ስምሪት መመሪያ ከወጣ ጀምሮ በአንዳንድ ዞኖች የተሻለ የፈጸሙ መሆናቸውንና በልዩ ሁኔታ በጀት በመመደብ አካል ጉዳተኞችን ቀጥታ ምደባ ሲያደርጉ መቆየታቸውን የአማራ ክልል ሲቪል ሰርቪስ ኮሚሽን የሰው ሀብት ሕግ ማሻሻልና አቅም ግንባታ ዳይሬክቶሬት ዳይሬክተር አያልነህ አስፋው ተናግረዋል። ነገር ግን አሁንም መመሪያውን ባልተገባ መንገድ በመተርጎም አካል ጉዳተኞችን ከቅጥር የመከልከል ሁኔታዎች መኖራቸውን ተናግረዋል።
ባህር ዳር ከተማ መስተዳድር ምክር ቤቱን በዚህ አጋጣሚ ማመስገን እፈልጋለሁ። በልዩ ሁኔታ በጀት ይዞ በአንድ በጀት ዓመት 12 ሰዎችን ቀጥሮልናል በቀጥታ ምደባ የመስራት። በአንጻራዊ በሆነ መንገድ ደግሞ አሁን ላይ ደግሞ የሚስተዋሉ አንዳንድ ክፍተቶች አሉ። መመሪያችን የአካል ጉዳተኞች ለአካል ጉዳተኛ ሆነው ለሚቀጠሩት ሰራተኞቻችን የስራ ደህንነትና ጤንነት ከመጠበቅ አኳያ የሚሰማሩበትን የስራ መደብ በመለየት ስምሪት እንዲፈጽሙላቸው ይፈቅዳል መመሪያችን። ሰራተኞቹን save ከማድረግ አኳያ ነው። የአካል ጉዳተኞች ሲሰማሩ ከሚደርስባቸው ጉዳት፣ እንግልት ለማዳን የሚሰማሩበትንና የማይሰማሩበትን የስራ መደብ ለይተው ስምሪት እንዲፈጽሙ ይፈቅዳል። ነገር ግን ይህም ምክንያት በማድረግ የአካል ጉዳተኞች ሰራተኞች ገብተው የሚሰማሩበትን የስራ መደብ ሁሉ የመከልከል ዝንባሌ እናያለን። እሱ መስተካከል አለበት።
አካል ጉዳተኞች የሚያነሷቸው ቅሬታዎች እንዲፈቱ በየደረጃው ካሉ አካላት ጋር እየሰሩ መሆናቸውንም አቶ አያልነህ አስፋው ገልጸዋል።
እኛም በበጀት ዓመቱ በ9 ወሩም የገመገም ነው የተሻለ ስራ መስራት አለብን። እዚህ አካባቢ ላይ የተጀመሩት የግንዛቤ ማስጨበጥ ስልጠናችን መጠናከር መቻል አለበት። አካል ጉዳተኞች የሚያነሷቸው አንዳንድ ጉዳዮች መፈታት አለበት የሚል ተቋማዊ ግንዛቤ ይዘናል። ይህንን ለማድረግ ደግሞ በየቦታው ያለው በየደረጃው ያለው አካል የጋራ ርብርብ ያስፈልጋል።
አካል ጉዳተኞችን ማሳተፍ የመብት እንጂ የችሮታ ጉዳይ ባለመሆኑ ተቋማት በእቅዳቸው ውስጥ አካተው መስራት እንደሚገባቸው።